ወይዘሮ ሜላት ሀናን ለመጀመሪያ ጊዜ ልጄ ብላ ጠራቻት። ልጄ አንቺ ነሽ ወይ ሀሴት እውነትሽን ነው ወይ ስትላት፣ በተለይ ልጄ ብላ ስትጠራት እንባ ተናነቃት። ሀና አይኖቿ በእንባ ተሞልተው አስታወሽ ወይ አለቻት። ወይዘሮ ሜላትም በጣም የሚገርም ነገር ነበረ የመለሰችላት። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። የዛሬው part በጣም ልብ የሚነካ part ነው። ለዘመናት ስትጠብቀው የነበረውን በእናት አንደበት መጠራት ሀና ለመጀመሪያ ጊዜ ልጄ ስትባል አለቀሰች። ይህን ቀን በጉጉት ስትጠብቀው ከሆስፒታል ሳምንት አካባቢ ኩርትም ብላ ወይዘሮ ሜላት እስከምትነቃ ብትጠብቅም ወይዘሮ ሜላት ስትነቃ ግን በተቃራኒው ነበረ ያገኘቻት። እንግዲህ በድንብላል አማካኝነት ዛሬ ለዘመናት ስትጠብቀው የነበረውን ቃል ለመስማት ትችላለች። ይህም ሊሆን የቻለው ካሳለፍነው part ላይ ድንብላል ለወይዘሮ ሜላት እየነገረቻት እውነታ ነው። ግን ሀና ምንድናት ማናት በማለትም ነበረ ድንብላልን የጠየቀቻት። ድንብላል ደግሞ አይትዬ እሷንማ ረሷት ማለት ነው በማለትም ምን እያልሽኝ ነው እስኪ ንገሪኝ አንቺ በማለት ወይዘሮ ሜላትም ድንብላልም ወይዘሮ ሜላት የሰጠቻትን እድል በመጠቀም አይትዬ እሷማ ያስታውሱ ከሆነ ከ16 ዓመት በፊት ሀሴት የምትባል ልጅ እንደጠፋችቦት ታስታውሳላችሁ በማለት ስትጠይቃት ወይዘሮ ሜላትም አዎ በደንብ አስታውሳለሁ፣ እሷ እኮ ናት፣ እሷ ሀሴት ራሷ ናት። ከአሁን በፊት ግን ሌላ ልጅ እርግብ የምትባል ልጅሽ ነኝ ብላ መታ ነበረ በማለት ስትነግራት ከዛ ስትላት እውነታው ግን ጋሼ ሀናን ወስዶ ሲያስመረምራት ሀና ያንቺ ልጅ እንደሆነች ይቺ ሀና ማለት ሀሴት ራሷ ናት በማለት ስትነግራት ወይዘሮ ሜላት በወቅቱ ካሳለፍነው part ላይ እንዳያቸው ወይዘሮ ሜላት ጭንቅላቷ ላይ ከባድ ጉዳት ደርሶባት ስለነበረ የተለያዩ ደስታንም ሆነ ሀዘንን ወይም ድንጋጤን የምትቋቋምበት አቅም እንደሌላት ዶክተሮች ተናግረዋል። ይሁን እንጂ ዶክተሮቹ የተናገሩት ለአቶ መስፍንና ለሀና ነበረ። በተለይ ለሀና የሕክምናውን ሙያን ስላላትም በይበልጥ በትኩረት ትከታተላታለች። እንደዚሁም ደግሞ በአቅራቢያዋ ሁለታቸውም ይኖራሉ በመባል ነው እንግዲህ ለሁለታቸው እንደ ዋና ሆኖ የተነገሩት። ይሁን እንጂ እዚህ ላይ እርግብ ብዙም የምታውቀው ነገር ስለሌለ እርግብ ይሄን እውነታ ስትነግራት ወይዘሮ ሜላት ለወቅቱ ነገሮችን መቋቋም ስላልቻለች ወድቃ ነበረ። ድንብላልም በዛን ሁኔታዋ ሁና ውሃ አምጥታ ስትረጭባት ወይዘሮ ሜላት ነቅታለች። ከዛም በኋላ በቅጽበት ይገርምሻል ብዙ ነገሮችን አስታውሻለሁ በማለት ነበረ ስትነቃ የተናገረችው። ምክንያቱም ወይዘሮ ሜላት ይሄን የሀናን እውነታ ሰምታ ራሷን ባመማት ጊዜ በቅጽበት እንደ ቅጽበት ብዙ ነገሮችን አስታውሳ እንደነበረ ታስታውሳለች። ካሁን በኋላ already ሀናን በልጅነት ለመቀበል ወይዘሮ ሜላት ቆርጣ ተነስታ ከዛም በኋላ ነበረ ዝግጅትም ያደረገችው። ከዛም በኋላ ድንብላልን ከአለችበት ወደ ሳሎን ቤት እንድትመጣ ትጠራትና አሁን የማዝሽ ስራ አለኝ፣ ቶሎ ቶሎ ብለሽ በቻልሽው አቅም ቶሎ አድርሽልኝ በማለት ታዛታለች። ድንብላልም እትዬ የምችለው ነገር ከሆነ ምንም ችግር የለው፣ ምንም እሰራለሁ፣ ብቻ እርስዎ ይዘዙኝ በማለት ድንብላልም ፍቃደኛ ትሆናለች። ከዛም በኋላ አሁን ሰላምና ሀና ትምህርት ቤት አይደለ የሄዱት በማለት ትጠይቃታለች። ድንብላልም አዎ ትምህርት ቤት እያሉ ነበር በማለት ስትጠይቃት ሲመለሱ በጣም ደስ በሚል መልኩ ነው ልቀበላቸው የምችለው እና አንቺ የምትችለውን ነገር ሁሉ አዘጋጂ፣ ሌላውን ደግሞ ሌላው ምንም እንዳያሳስብሽ አለቻት። ድንብላልም ደስተኛ በመሆን የአስፈላጊ ይሆናሉ ያለቻቸውን ነገሮች ሁሉ ለማዘጋጀት ወደ kitchen ትገባለች። ወይዘሮ ሜላትን በጣም ደስተኛ በመሆንና ራሷ ላይ ያሰረችውን ሻሽ በማስተካከል ጠበቅ እያደረገች ራሷን እውነት ይሄን እኔ እንዴት ማየት አቃተኝ? ስንት ቀን ሆስፒታል ከኔ ጋር ኩርትም ብላ ስትቆይና እንደዚሁም ለእኔ ብላ ከትምህርት ቤት ስትቀር ብዙ ነገሮቿን ለእኔ መስዋዕት ስታደርግ እንዴት እኔ ይሄን ማስታወስ አቃተኝ፣ እንዴት ረሳው በማለት ራሷን ስትጠይቅና እንደዚሁም ደግሞ በሰማቸው እውነታ ደስተኛ ሁና ፊቷ ፈገግ ብሎ ነበር አቶ መስፍን የመጣው። አቶ መስፍንም እንደገባ የሜላት ፊት ላይ ያለው ደስታ ከወትሮ በጣም የተለየ ነበረና ሜሉዬ ምንድን ነው ደህና ነሽ ወይ በማለት ይጠይቃታል። ወይዘሮ ሜላትም ደህና ነኝ መስፍን፣ ቁጭ በል አረፍ በል በማለት ታዘዋለች። አቶ መስፍንም እዛው ሜላት ጎን ያለ መቀመጫ ላይ ይቀመጥና ሜላትን በትኩረት ያያታል። ምን ነው ምን ሆነሃል? ለምንድን ነው የምታየኝ? በማለት ሜላትም ለአቶ መስፍን ትጠይቀዋለች። ግን ሜሉዬ ደህና ነሽ ዛሬ በማለት ይጠይቃታል። እንዴ በጣም ደህና ነኝ፣ ምን ነው በማለት ትጠይቃለች። ወይዘሮ ሜላትም አይ እንደዚሁ ሳይሽ ትንሽ ለየት ስላልሽብኝ ነው በማለት፣ አይ አንተ ደግሞ ትንሽ ነገር ይበቃል በማለት፣ ይልቁንስ ድንብላል ጨረሽ ወይ ያዘዝኩሽን በማለት ትጠይቃታለች። ይህ የሆነ ሳለ ምናሴ ይገባል። ምናሴም ገብቶ አባቱ ጎን ይቀመጥና እንዴት ነው እማዬ ዛሬ እንዴት ነሽ በማለት ይጠይቃታል። እናትህ ዛሬ ደስተኛና ደህና ትመስላለች፣ የተሻለ ትመስላለች በማለት አቶ መስፍን ይመልሳል። አቶ መስፍን በሜላት በዚህን ሁኔታ በማየቱ በጣም ደስተኛ ሆኖ ሜላትን ሜላትን እያየ እሷ ደግሞ የሰማቸውን ነገር አሁን ልንገራቸው ወይስ እነ ሰላም ሲመጡ ልንገራቸው እያለች እያስተነተነች ትገኛለች። እንግዲህ በዚህን ቅጽበት ድንብላልም የታዘዘችውን ነገር ሁሉ ሰርታ እትዬ በሁሉ ነገር ዝግጁ ነኝ እኔ በማለት ትነግራታለች። ጎሽ ጥሩ አደረግሽ በማለት ታዛታለች። እንግዲህ ከአሁን በፊት እንደሚታወቀው ካሳለፍነው part ላይ ድንብላል እስኪ ቁጭ በይ ብላ ስለ ባህሪዋ ጠይቃት ነበረ። ምን ነው የፈራሽ ትመስያለሽ በማለትም ስትነግራት አዎ ሰሞኑን የእርሶ ጸባይ ምንም አልገባኝም በማለትም ተናግራ ነበረና እንዴት ሳልታመም በፊት ምን አይነት ሰው ነበርኩ ብላ ስትጠይቃትም አይ እትዬ ሳይታመሙ በፊትማ በጣም ጥሩ ሰው ነበሩ፣ እረፍት ይሰጡኛል፣ ብዙ በቃ ያልሰራሁት ያላስተካከልኩት ስራ ሲኖር ለራሱ በፈገግታና በለዘብተኝነት ነበረ የምትነግሩኝ፣ የምታስተካከሉኝ፣ የምትመክሩኝ ብላ ስትናገር እንግዲህ ይገርማል። ብዙ ነገሮችን ረስቻለሁ ማለት ነው። ከአሁን በኋላ ግን በቻልኩት አቅም ጥሩ ሰው ለመሆን ሞክራለሁ። እውነትም እኔ በፊት ለሰራተኛ ጥሩ አመለካከት የለኝም በማለት ይህ ማለት እኔ በጣም ተለውጫለሁ ማለት ነው። ሳልታመም እንደዚሁም ትውስታዬን ሳልረሳ በፊት ይሄን አንቺ የምትይውን ባህሪ ከሆነ ያለኝ በጣም ለውጥ አምጥቼ ነበር ማለት ነው እንጂ በፊት አስታውሳለሁ መሰረት የምትባል ሰራተኛ እንዳለችኝ፣ ግን ከሰራተኛ ጋር ጥሩ የሚባል ግንኙነት የለኝም በማለትም ትመልሳለች ወይዘሮ ሜላት። ይህኑ በማስከተል ነበረ ወደ ሀና እውነታ የመጡት። ሀና ማናት የሚለውን እየጠየቀች ወይዘሮ ሜላት። ከዛም በኋላ እንግዲህ መግቢያው ላይ እንደነገርኳቸው ራሷን ስታ ስትወድቅም ባሳለፍነው part ላይ አይታችኋል። ከዛም በኋላ ደግሞ ራሷን ካነቃቃች በኋላ ከነቃች already በኋላ ወደ እነ ሰላምን በምን አይነት መልኩ እንቀበላቸው፣ ልጄ ሀሴትን ወይን ሀናን በምን መልኩ ልቀበላት፣ እንዴት አይኔ ስር ሆና እንደዚህ ፊት ለፊት ሆና እንዴት ነው እሷን ማስታወስ ያቃተኝ በማለት ወይዘሮ ሜላት በጣም ራሷን በመጠየቅ ትጠመዳለች። ራሷን ባሰረችው ሻሽ ጠበቅ እያደረገች እየያዘች ወደ ኋላ ትመለስና የሆስፒታል ቆይታዋንም ታስታውሳለች። በተለይ ከሆስፒታል ወደ ቤት እንዲሄዱ በተፈቀደላቸው ጊዜ ዶክተሩ እናትሽን ይዘሽ መውጣት ትችያለሽም ብሏት ነበረ። እንዴት ይሄን ይሄን ማስታወስ አቃተኝ በማለት በቅጽበት በመጡላት ትውስታዎች አማካኝነት already ሀና ልጇ ሀሴት እንደሆነች ትረዳለች። እንግዲህ እነ ሀናን በጣም ደስ በሚል ሁኔታ ነበረ የተቀበሏቸው። በጣም ደስተኛ ሆነው ሀናና ሰላምም ምን ተፈጥሮ ነው በማለት እርስ በራሳቸው ሲጠያየቁና እንደዚሁም አቀባበሉን ካዩ በኋላ እንግዲህ ለመጀመሪያ ጊዜ ሀና በእናቷ አንደበት ልጄ ተብላ ተጠርታለች። ይህንን ሲሰሙ ሁሉም ተደናግጠዋል፣ እውነት ለመናገር ምክንያቱም ስለ እርግብም ሆነ ስለ ሀና ምንም ነገር ለወይዘሮ ሜላት እንዳትነግሯት ተብሏል ከሆስፒታል። ይህን የዶክተሮቹን ምክር ተግባር ላይ ለመዋል ነበረ የሞከሩት። ነገር ግን እነሱ ባላሰቡት አጋጣሚ ይሄ እውነታ ወጥቶ ወይዘሮ ሜላትም ከዚህን በላይ ሌሎች በቅርብ በቅርብ ያስታወሰቻቸው ነገሮች የቅርብ ትውስታዎች already የ2 ዓመት ትውስታዋ ነው አታስታውስም የተባለው። ከዛን ወዲህ የሆኑ ነገሮችን አንዳንድ ነገሮችን ለማስታወስ እየሞከረች እንደሆነ ነገር ግን ብዙ ነገሮች ድብልቅልቅ ውስብስብ እንዳሉባትም በራሷ አንደበት ተናግራለች። ይህ ማለት በቅርብ ሙሉ ለሙሉ ወደ ሙሉ ማስታወሷ እንደምትመለስ ነው ከዚህ ላይ ያየ ነው። አቶ መስፍን በጣም ሲደናገጥና ሜላትን በትኩረት ሲመለከት ይታያል። በዚህ ሁኔታ ወይዘሮ ባዩሽ ትመጣለች። ባዩሽም በቤት ውስጥ እየተካሄደ ያለው ነገር በተለይ ደግሞ የሜላት ቤተሰብ በዚህን መልኩ ደስተኛ ሆኖ በማየቷ አይኗ ላይ የሚታየው የቅናት መንፈስ አለ። ነገር ግን ሜሉዬ እንዴት ሆነሻል? ዛሬ እኮ ልጠይቅሽ ነው የመጣሁት አልደወልሽም በማለት ትጠጋቸዋለች። ምን እየተካሄደ ነው ብላም ለመጠየቅ ሞክራ ነበር። ነገር ግን ቤተሰቡ ለወይዘሮ ባዩሽ ይሄ ነው የሚባል መልስ ለመስጠት ፈቃደኛ እንዳልሆነ ያስታውቃል። በስተመጨረሻም ወይዘሮ ሜላት ወደ ባዩሽ ትዞርና ባዩሼ ዛሬ በጣም ደስ ብሎኛል፣ ከደስታ የተካፈይ በማለት ትነግራታለች። ይሄው ልጄን ለዘመናት ስፈልጋት ብኖርም ይኸው አሁን ከፊት ለፊቴ ትታይሻለች፣ ይቺ ልጅ ሀሴት መሆኗን አንቺ ታውቂ ነበር በማለት ትጠይቃታለች። ባዩሽም የወይዘሮ ሜላትን ንግግር ስትሰማ የምትይዘው የምትጨብጠው ስታጣ ምን እያልሽ ነው ሜሉ በማለት በመደናገጥ ሲተያዩ ነበረ። በቀጣይ parts ምን ይፈጠራል የሚለውን ደግሞ አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ።